የሰው ልጆች ሁላችን እንፈራለን። ፍርሃት ጠቃሚም ጎጂም የሆነ ነገር ነው። ይህንን ስንል ፍርሃት ከብዙ መጥፎ ነገሮች ስለሚጠብቀን ነው። ለምሳሌ ጎጂ ነገሮችን መፍራት ወይም መራቅ ኋላ ለሚገጥመን መጥፎ ውጤት አስቀድሞ ይጠብቀናል። መጽሐፍ እንደሚለውም እግዚአብሔርን መፍራት የጥበብ ምንጭ መሆኑንም ጭምር ያስገነዝበናል። ነገር ግን ዛሬ ስለ ጎጂው ፍርሃት ልናወራ ወደድን። አብራችሁን ቆዩ። አስከፊው ፍርሃት ማለትም ከልክ ያለፈ ፍርሃት ማንነታችንን፣ ጤናችንን፣ በአጠቃላይ ሁለመናችንን አፈራርሶ ከጥቅም ውጪ ያወጣናል። ፍርሃት ሰዎችን ያውካል፣ የምስቅልቅል ሕይወትን ባለቤት ያደርጋል። ስለዚህም ነው ጌታችን በቅዱስ ወንጌሉ በተደጋጋሚ አትፍሩ የሚለን። እርግጥ ፍርሃት የሰው ልጆች ባህሪ ቢሆንም ከልክ ያለፈ ፍርሃት ግን ፈተና ነው። ዲያብሎስም ይህንን ተጠቅሞ ብዙ ሰዎችን ጥሏል። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የተባለለት የሐዋርያት አለቃ ቅዱስ ጴጥሮስ እንኳን በዕለተ ሐሙስ ምሽት ጌታችንን ያስካደው ፍርሃት ነበር። በዓለማችን ላይ በዓለማዊውም ሆነ በመንፈሳዊው መንገድ ለፍርሃት መፍትሄ ተብለው የተቀመጡ ጉዳዮች አሉ። እኛ ግን በመንፈሳዊው ላይ ተንተርሰን ለሁሉም መልስ ያለው እግዚአብሔር ስላለን እሱን አጋዥ አድርገን ከፍርሃት መላቀቂያ ነጥቦችን እንመለከታለን። ክርስቲያን አይፈራም የሚለው ብሂል እንዲሁ በተለምዶ የመጣ አይደለም። በቀደሙት ጊዜያት በጦርነትም ቢሆን ክርስቲያኖች መስቀሉን ይዘው ድል ከእግዚአብሔር እንደሆነ በማመን በወራሪ ጠላት ላይ ሰይፋቸውን መዘው በሰልፍ ይወጣሉ፣ ድልም ያደርጋሉ። እንዲሁ ደግሞ በዘመነ ሰማዕታት የክርስቲያን ወገኖች የሚወደኝ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ፣ ነፍሱን የሚያጠፋት ያገኛታል። እንዲሁ ስለ እኔ የሚመሰክርልኝን በሰማይ በአባቴ ፊት እመሰክርለታለሁ፣ የሚያፍርብኝንም በአባቴ ፊት አፍርበታለሁ። እናም ስጋቸውን የሚገድሉትን አትፍሯቸው፣ ነፍሳችሁንና ስጋችሁን ግን በሲኦል የሚያጠፋውን ፍሩ ብሎ እነዚህን ቃላተ ወንጌል የተናገረንን ጌታችን መድኃኒታችን ኢየሱስ ክርስቶስን መሰረት በማድረግ ሰማዕታት በፍጹም ጽናት ፍርሃትን አስወግደው መከራንና ስቃይን በትዕግስት አልፈው ለታላቅ ክብር ሲበቁ የጌታችን የኢየሱስ ክርስቶስና የቤተ ክርስቲያኑ ምስክር ሆነው እናያቸዋለን። በክርስትና ሕይወት ውስጥ በጎ ያልሆነው ፍርሃት ሊኖር አይገባውም። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ በተደጋጋሚ አበክሮ አትፍሩ ያለን ለዚህ ነው። የጌታችን ሐዋርያ ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ 4 ከቁጥር 13 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ፍርሃት በእግዚአብሔር ላይ ባለን እምነት ያነሰ ሲሆን ወደኛ ይቀርባል። ሁሉን ቻይ ኤልሻዳይ እግዚአብሔር እንዳለ ስንረሳ፣ ሁሉን ማድረግ እንደሚችል ስንዘነጋ ፍርሃት ይከበናል። ፍርሃት ሲያድግ ጭንቀትን ይወልዳል። ስለ ነገ፣ ስለ ትዳር፣ ስለ ስራ፣ ስለ ብዙ ነገሮች የምንጨነቀው ስር መሰረቱ ፍርሃት ስላለ ነው። አምላካችን ግን ስለምትበሉት ስለምትለብሱትም አትጨነቁ፣ የሰማይ አባታችሁ ስለ እናንተ ያስባል ይለናል። እንዲሁ ደግሞ ጌታችን በማቴዎስ ወንጌል ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይለናል። ሌላው ደግሞ ከእግዚአብሔር ስንርቅ ዘውትር ከልጅነታችን ፊቱን ከመቅደሱ እንፈልግ እንደነበር እሱን ትተን በዓለም ተውጠን ስንጠፋ ፍርሃት፣ ጭንቀት ይከቡናል። ቅዱሱ ሐዋርያ ዮሐንስ እንዳሳሰበን ደግሞ ፍጹም ፍቅር ፍርሃትን አውጥቶ እንደሚጥል ፍቅር አልባ ከሆነን ከፍርሃት አናመልጥም። ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት ሰውነታቸውን ለጋለ ብረት፣ ለሰላ ሰይፍ አሳልፈው የሰጡት ለጌታቸው ባላቸው ፍጹም ፍቅር ነው። በጌታችን ላይ ያለን እምነት እንዲሁም ፍቅር ፍጹም ቢሆን ፍርሃት አያሸንፈንም። ለፍርሃት ራሳችንን ካስገዛን በጤናችንም በነፍሳችንም እንወድቃለን። ከፍርሃት ጭንቀት፣ ክህደት፣ ጭካኔ ይወለዳሉ። ጭንቀት ደግሞ ለጤናችንም ጠንቅ ነው። በአስጨናቂዎች ፊት ከሚደርስባቸው መከራና ስቃይ የተነሳ ብዙዎች ጌታቸው እግዚአብሔርን ክደዋል። ከእንደዚህ ደግሞ ልዑል አምላክ ይሰውረን። ቅዱስ ጴጥሮስ ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም ብሎ ቢታበይ፣ ኋላ ግን ማናቸውም ጌታችንን ሳይክዱት ሐዋርያው ጴጥሮስ ራሱ ጌታችንን በፍርሃት ምክንያት ለመካድ በቃ። እንዲሁም በሀገራችን በንጉሥ ዮሐንስ ዘመን ደርቡሾች ጎንደር ድረስ ዘልቀው ክርስቲያኖችን በሚያርዱበት ጊዜ ሰማዕትነት አያመልጣችሁ ተባብለው ብዙዎች ወደ ጎንደር ሲሄዱ ደርቡሾች የሚያጠፉትን አጥፍተው ወደ ሀገራቸው ሄደው ነበር። በዚህም ወቅት ከመካከላቸው አንዱ እንዴት አጣናቸው? እኔማ ሀገራቸው ድረስ ሄጄም ቢሆን ሰማዕት እሆናለሁ አለ። ካለኔ ክርስቲያንማ የለም ብሎ ተከትሎ ሀገራቸው ገባ። በገባም ጊዜ ደርቡሾች የሚያደርሱትን የጭካኔ ተግባር ተመልክቶ እጅግ ፈራ። ካደረሱበትም ጽኑ መከራ የተነሳ ፈርቶ ካደ። በመጨረሻም ከነፍሱም ከስጋው ሳይሆን ገደሉት። ፍርሃት ፈጣሪን ሳይቀር እስከ መክዳት የሚያደርስ በሽታ ነው። እንዲሁ ፍርሃት ጨካኝ ያደርጋል። ሰው የሚፈራው ሰው ላይ የጭካኔ ተግባር ያደርጋል። ለምሳሌ የዮሴፍ ወንድሞች ገና ለገና ዮሴፍ ነገ በኛ ላይ ይነግሳል፣ ይገዛናል ብለው በመፍራት ወደ ጉድጓድ ጥለውታል። ሄሮድስም የአይሁድ ንጉሥ የተባለው ጌታችን ኢየሱስ ክርስቶስ ሲወለድ ነገ ዙፋኔን ይነጥቃል በሚል ፍርሃት የቤተልሔምና አውራጃዎቿን 14,000 ሕፃናት በጭካኔ አሳርዷል። ልክ እንደዚሁ ብዙ ምሳሌዎችን መጥቀስ ይቻላል። ፍርሃት በክርስትና ሕይወት ውስጥ ሊኖር የማይገባ ጠንቅ ነው። ታዲያ ከፍርሃት መላቀቅ እንዴት ይቻላል? ጌታችን በዕለተ ሐሙስ ፊቱ የደም ወዝ እስከሚያወዛ የጸለየው እንደ ሰው እንደሚጨነቅ ሆኖ ሳይሆን እኛ ሰዎች ፍርሃት ሲከበን ወደ እግዚአብሔር መጸለይ እንዳለብን ሲያመለክተን ነው። ወዲያውም የሚያበረታው መልአክ ታየው እንደሚል መላእክት በፊቱ የሚንቀጠቀጡለት አምላክ በመልአክ የሚበረታ ሆኖ ሳይሆን ነገር ግን እኛ በፍርሃት ወቅት በጭንቅ ወደ እግዚአብሔር ስንጮህ የሚያረጋጉ መላእክቶችን እንደሚልክልን ሲያመለክተን ነው። ፍርሃት በጸሎት ኃይሉ ይደክማል። እግዚአብሔርን ስንጠጋ ፍርሃት ከኛ ይሸሻል። በዘመነ ሰማዕታት ብዙዎች ሰዎች ሰማዕታት ካደረጉት ተአምራት እኩል ብዙዎች በድፍረታቸው ሞትን በመናቃቸው ፍርሃትን አስወግደው መከራን በመታገሳቸው ብቻ በክርስትና ተማርከው ክርስቲያን እስከ መሆን ደርሰዋል። ስለዚህም እግዚአብሔር አምላክ ከእኛ ጋር ከሆነ ፍርሃት በእኛ ዘንድ ስፍራ የለውም።